Hello፣ አቤት። አንተ ልጅ ቆይ ያመሃል እንዴ? ሁለተኛ በዚህ ስልክ እንዳትደውል አላልኩህም እንዴ? ምን ልሆን ነው የምትለው? ቆይ አንተ ብለህ ብለህ በመስሪያ ቤት ስልክ መደወል ጀመርክ? ኧረ አንተ ነውረኛ ነህ። በስመ አብ ወልድ፣ ምን ሆነህ ነው? አንተ ያመሃል እንዴ? ቆይ ለምንድን ነው የምትጃጃለው? እኔ ከአንተ ጋር መጃጃል ሰልችቶኛል። በእናትህ ምን እሰይ፣ አሁንስ አበዛኸው። የአንተ ፍቅር አሁንስ ፍቅር ፍቅር እያልክ ተጃጃል። እሺ እኔ ከአንተ ጋር መጃጃል ሰልችቶኛል። የኔ ጌታ ስራዬን ልስራበት። የኔ ጌታ እኔ አንተን የማዳምጥበት ሰዓት የለኝም። ስርዓትህን ያዝና እዛው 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 ሊስትሮህን ጥረግ። እሺ የሚያምርብህ እዛው ሊስትሮህን ስትጠርግ ነው። ምን? ኧረ በእናትህ እኔ አንተ ጡረተኛ አይደለሁም። የአንተን 100 ብር ቀቅለህ ብላው። እሺ እንዴ ያማል እንዴ ፍቅር? ውይ የኔ ጅል ከአንተ ጋር ፍቅር ፍቅር እያልኩ ልጃጃልልህ። በእናትህ ፍቅር በባዶ ኪስ የለም። ፍቅር የሚያምረው ያው ጨላ ሲኖር ነው አባቴ፣ ገፍተር ስታደርግ ነው። ዝም ብለህ እየተጃጃልክ ዘመንህን አትጨርስ፣ እዛው ከቢጤዎችህ ጋር እሺ። ምን አልከኝ? አላቅልህም። በቃ እኔ ይሄን ሁሉ የሰማው እንደው በቃ እንትን ብዬ ነው። ከዚህ በኋላ ተሳስተህ ብትደውል እኔ አላቅም የምወስድብህን እርምጃ። ስነ ስርዓትህን ያዝና ኑር በቃ። እንዴ ደግሞ አስደስትሻለሁ ይላል እንዴ! ምን አይነት ፋራ ነው በእናታችሁ። እስቲ አሁን በምን ሊያስደስተኝ ፈልጎ ይሆን? አስደስትሻለሁ በእናትሽ ሲያስጠላ። እስቲ አሁን በእናታችሁ እንደው በምንድን ነው የሚያስደስተኝ? ኧረ በስመ አብ በምንም ሊያስደስተኝ እኮ አይችልም። መጀመሪያ እንደው ዳቦ እንኳን ጠግቦ ያልኖረ ልጅ። ኧረ በስመ አብ ወልድ በስመ አብ። አንተ ለምንድን ነው እየመጣህ የምትጨቃጨቀው? በዛ ላይ በመስሪያ ቤት ስልክ ቅድም የምትደውለው።
ብደውልስ ምን ችግር አለ? እኔም አሁን በስልክ ያልሽው ነገር በአካል እንድትነግሪኝ ፈልጌ ነው። ምንድን ነው ያልሽው?
በቃ አልፈልግም። ደረጃ የሚባል ነገር አለ። ደረጃህን ማወቅ ትችላለህ። እሺ የኔ ጌታ፣ እኔ አልመጥንህም።
ደረጃ
100 ብር እንኳን ኪስህ ሳይኖር እንዴት ነው ከኔ ጋር match የምታደርገው? አንተ እኮ በፍጹም ከኔ ጋር የምትወዳደር ሰው አይደለህም።
ምን ማለት ነው? አንቺ ብር ነው የምታፈቅሪው ወይስ እኔ ነው የምታፈቅሪው? አንቺ
ኧረ አባቴ መጀመሪያ ኪስህን ሙላ እንዴ።
ኪስን ሙላ።
ከኔ ጋር ምንም የሚያገናኝ ነገር የለም።
ታይ አንቺ ትናንትና ከየት እንዳነሳሽ አታውቅም። አንቺ
ኧረ በእናትህ እየሄድክ እየሄድክ እኔ እንደዚህ አይነት ነገር አይመቸኝም።
እየሄድክ ታይ ታይ ግን አንቺ ታይ
አዎ እየሄድክ ኧረ በእናትህ እንዴ የኔ ጌታ፣ ከዚህ በኋላ እንደውም ከዚህ በኋላ ስልኬ ላይ እንዳትደውል።
ማይኔ
አዎ አልፈልግም። በቃ ደረጃህን እወቅ። እኔ አልመጥንህም።
እንለያይ እያልሽ ነው፣ እንለያይ እያልሽ ነው።
አዎ አልፈልግም። አዎ አልፈልግም።
ገንዘብ በልጠብሽ፣ ገንዘብ በልጠብሽ ነው።
አዎ ኧረ በእናትህ ገንዘብ መጀመሪያ ገንዘብ በእግርህ ስትቆም ነው እሺ ሴት የሚያምርህ።
ታይ አንቺ ታይ ታይ፣
አንተ በእግርህ
እግዚአብሔር ይመስገን እኔማ በእግሬ ነው የቆምኩት። አንቺ ነሽ እንጂ ያልቆምሽው።
በእግር መቆም ማለት ይሄ በሁለት እግርህ አይደለም። ገንዘብ ሊኖርህ ይገባል አባቴ፣ ብር ሊኖርህ ይገባል።
አንቺ ምን አስበሽ ነው? ቆይ ስንት ዓመት አብረሽ ከእኔ ጋር አልተቀመጥሽም?
እና በ100 ብር እኔ ጡረተኛ መሰልኩ?
አንቺ
እዛ መጀመሪያ እናትህን ጡር አቦ እኔ አዎ ኧረ እና ደረዛ በእናትህ ኧረ በእናትህ እዛ ደረጃ እዚህ ጋር ራሱ መጥቼ አንተ ማውራቴ አይመጥነኝም።
እናቴን ጦር እናቴ ስም አትጥሪ፣ ክብረ ቢስ አንቺ ክብርሽ ወጥተሽ እናቴ ክብር አትጥሪሽ። ሂጂ ባለጌ ነሽ።
እንኳን ከአንተ ጋር ላወራ ይቀርና።
አሃ ከፈልሽ ከፈልሽ እውነት እሺ፣ እንደው መድኃኒዓለም አንቺ ዝቅ ያድርግሽ።
አዎ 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 ደረጃ የሚባል ነገር አለ። በእናትህ በእናትህ እየሄድክ አቦ በእናትህ አቦ ሂድ በእናትህ።
ሂጂ ራስሽ እያልሽ እሺ፣ ቅንቅር በል እንደው ሂጂ እንደው ከብር ጋር አብረሽ መቃብር። አንቺ ግን ምን ማነት የማምነሽ ነው እንደዚህ አፍሽ የምትከፍቺው እ
እንዴ ምን ለማለት ፈልገህ ነው? አይ ያንተን ኪስ ተማምኜልህ ነው።
ምን ቆይ ከመጀመሪያ ይሄ አማል ያመጣሽ አንቺ
የኔ ጌታ በእናትህ እኔ ለአንዴና ለመጨረሻ ነግሬሃለሁ፣ አልመጥንህም።
በእናትሽ ይሄ ቋንቋ ትዝገብ ዝም ብለሻል። መጥን መጥበ አንቺ አልማዝ አንቺ ትናንት ከገጠር አንቺ አንትቼ ከተማ ለምደሽ አፍሽ ትከፍቻለሽ እ
አልመጥንህም። እሺ በታክሲ ነው በጋሪ አመጣኸኝ።
እሱማ በቸንትን ነው ይሄ ምንድን ነው የሚባለው መኪና ጭኜ አልመጣሽም።
በእናትህ በቃ አመጣኸኝ፣ እግዜር ይስጥህ። የኖርነውን ያህል ኖረናል። አሁን ደግሞ ዘመን ይለወጣል አባቴ።
አንቺ አሁን ከንፈርሽ እንደ እብድ ውሻ ቀለም ስለቀባሽ በቃ አራዳ ነሽ አንቺ እኔ ላይ አንቺ
አንተ እዛው እዛው ያገኘው ጋር አለ አባቴ። ሰው ስንት ደርሷል፣ አንተ ግን እዛቸው። ስለዚህ እኔ ከአንተ ጋር ቁጭ ብዬ የዳቦ መግዣ እያልኩኝ እንኳን 100 ብር ጣል ልታደርግልኝ አልፈልግም።
ቆይ እሺ ታይ እሱ ምንድን ነው ማለት አንቺ ስንት ወንዱ ጋር ቤት ስታማጪ እንዳላየ ባላየ ላሽ ያልኩ ስንት ነገር ያደረኩ አሁን አንቺ እኔ ላይ አልፈልግም ስትይ እንደው ሸም አይሆንም
እሺ በእናትህ ደረቅ ሻይ እዚህ ጋር ቁጭ አድርገህ አታድርቀኝ።
ደረቅ ሻይ እሱ
አዎ የደላው ስማ፣ የደላው ውስኪ የተሻለ ነገር አዞ ነው። አንተ ቁርስ እንኳን የሌለው ደረቅ ሻይ አዘ ነው ድርቅ የምታደርገኝ።
ኧረ ቢያድርቅሽ አሁን ደርቀሻል።
ኡፍ ኧረ በእናትህ ኧረ የኔ ኧረ በእናትህ እኔ ልቤን እያመመኝ ነው።
በዙ ቀጥይ። እሱም ፈጣሪ ፈርቼ ነው ሻይ የጋበዝኩሽ።
እኔ ከአንተ ጋር በጣም ጊዜ የለኝም።
አሃ
በእናትህ
ጭራሽ ውስኪ ለምደሻል እ አሃ ሀብታም ማባረር ጀመርሽ።
የደላው ነው ያልኩህ፣ የደላው እሱም እኮ ሲገኝ ነው ጨላ ነው አባቴ።
እች የሚጨልል ያጨልልሽ ቆርቆሮ።
ኧረ በእናትህ ዞር በል፣ በእናትህ ዝም በል
አሁን አፍሽ አትክፈች እሺ። አንቺ እኮ ከገጠር አንቺ እንደ ከተማ አስተምራለሁ ብዬ አሳድገ
አባቴ። እኔ ቁጭ ብዬ አንተን እያወራሁ ያለሁት እንደው ትንሽ አክብሬ ነው የትናንትናን አይቼ ነው እንጂ እንደውም ይሄም ሻይህ ሊቀር ይችላል።
እውነት አንቺ እኔ አልመጥን አትመጥኝም።
በቃ አዎ
አንቺ እኔ ትናንት ከገጠር ያምጥቼሽ እንደዚህ ቀለም መቀባባት ለማድሽ መነጥር ማለት ጆሮሽ መበሳት ለምደሽ ነው አሁን አንተ አልመጥንም እኔ የምትይው?
እንዴ እሱም በቃ አለፈ እኮ። እሱ ትናንትና ነበር እዛው። አንተ ትናንትና ያገኘው ጋር እዛው ጋር ነው ያለኸው። አልተለወጥክም፣ አልተቀየርክም።
አሃ እኔ ትናንትና ያገኘሽ ቦታ እዛው ነው ያለሁት። አሃ እንደ ሌሎቹ ማጭበርበር ምናምን ስለማልሰራ አንቺ አሁን ለመድሽ።
በቃ ኦ እሱ መብት ነው፣ እንደፈለክ ማሰብ መብት ነው። በቃ ግን እኔ አልመጥንህም።
አትመጥኝም፣
የሚመጥንህን እዛው የሚመጥንህን ፈልግ።
አትመጥኝም። እኔ የምልሽ አንቺ አሁን በዚህ ሰዓት እንደው ተከብረሽ እንደው መጦር ያለብሽ ሴት ነሽ እንጂ እንደው ወጣት የእርጅና ሲመጣ እንደ ወጣት ያደርግሻል።
መጀመሪያ እናትህን ጡር እናት ኦ በእናትህ እየሄድክ እየሄድክ እየሄድክ
ሂጂ አንቺ ስርዓት ያዥ። እናቴ ጦስ ያዥ። አንቺ እናት አፍ በአንቺ የምትጠራ ትሰማለሽ? ይሄድክ የራስሽ ሂጂ።
ኧረ
አንቺ በቃ እንደ እብድ ውሻ ቀለም ከንፈርሽ ተለቀለቅሽና ሰሰይነቱ ምናምን አንቺ አማረሽ።
ኧረ በእናትህ አፉ ኦ ብርም እሱም እኮ አባቴ ኪስህ ዳጎን ስሲል።
አሃ ብር ያፈቀርሽ የነክስ ዳጎን ስል ኧረ እንደው ገብርኤል አንቺ ዳጎን ያርግሽ፣ እንደው ዳይኖሰር ያርግ አንቺ።
አዎ
እሺ በዚህ እድሜሽ አንቺ ህስ
በቃ እኔ አሁን ከአንተ ጋራ እዚህ ጋር ቁጭ ብዬ በደረቅ ሻይ እያደረግከኝ እንድልትጨቀጭቀኝ ትፈልጋለህ እንዴ? የደላው ውስኪ ይጋብዛል፣ የደላው ደህና ነገር ይጋብዛል።
በቃ ስርዓት ያዥ።
አንተ በደረቅ ሻይ ቁርስ እንኳን የሌለው ቁጭ አድርገህ እንትን ትላለህ።
አሃ ውስክም ለመድሽ፣ ውስክ ለመድሽ።
ኦ እሱ መብት ነው ብዬ እሱም ያለው ነው እኮ ያለው ያለው
ይኸውልሽ እዛ ስርዓት ያዥ። ይኸውልሽ እዛ የለም የሚጨማለቁት ይሄ ሰሰይነቱ ምናምን የሹገር እንትን የሚያወጡት ከሄደሽ እነሱ ጋር ልመጂ።
ያለው ነው እሱ
አንቺ ግን ትልቅ ሰው ነሽ፣ እንደ ወጣት ያርግሽ። እሺ
ያለው ነው በቃ እሱን የሚያደርገው ያለው ነው።
በእናትሽ ሂጂ ሂጂ ራስሽ በቃ ወረኛ ደግሞ ታወሪያለሽ።
በእናትህ
ሸም የለሽም እንደ አንቺ ግን ኧረ ሸም ይኸውልሽ ፊትሽ ግን ቆይ ቆይ ስሚ ፊትሽ አይተሻል።
ኦ እስቲ ተወኝ በእናትህ። እዚህ ጋር መጥቼ ስላዋራው ነው እንዴ?
እኔ ባለቤትሽ ስለሆንኩ ነው ገበናሽ ያዝኩት። እሺ ሂጂ።
እሺ የኔ ገበና ሸፋኝ።
መች ምን ታውቂያለሽ? ለሰው ክብር ደግሞ መች ታውቂያለሽ?
ኧረ በእናትህ በእናትህ አሁን እኔ ከአንተ ጋር መነጋገር ራሱ አይመጥነኝም።
መስታወት ፊት ብትቆሚ shame ነው ለአንቺ መስታወት አይመጥንሽም።
ከአንተ ጋር ቁጭ ብሎ ማውራት ራሱ አይመጥነኝም።
ሂጂ ተነስተሽ።
በቃ በሻይ ነው ልትጋ
አዎ በሀቅ ነው እንዳንቺ ነኝ ማንም ሐሰተኛ ነገር ሰብስቤ አልመጣማ።
በእናትህ ይሄ የእናንተ አባባል ነች እቺ የእናንተ አባባል።
ደሃ አሁን ጭራሽ ራስሽ ሀብታም አደረግሽ ወጣሽ፣ ከአዳማ በር ወጣሽ።
አዎ በእናትህ ኧረ በእናትህ ኦ እየሄድክ አባቴ እየሄድክ እንዴ በሀሳብ ነው ያልኩህ፣ በሀሳብ አባቴ በሀሳብ።
አንቺ ለምን አትሄጂም? እየሄድክ የምትሄጂው ከፍዬ ነው የምጠጣው፣ እዚህ ጨርሼ እወጣለሁ።
ለነገሩ በአማርኛም አልተጣጣምም።
ግን ፊትሽ በመስታወት አይተሻል። አሁን አንቺ
ኦ ለምን መስታወት አገዛልኝ?
አሁን ይሄ ምንድን ነው ቀለም ለቅልቀሽ አሁን overdose ሆኗል እኮ አይተሻል ፊትሽ።
መስታወት ግዛልኝ፣ መስታወት ግዛልኝ።
እኔ ባለቤትሽ ገበናሽ ሊያዝ ብዬ እንጂ ፊትሽ ልክ አይደለም እኮ
እሺ እኔ ገበና ሸፋኝ ደግሞ ማንም የሚሉ ገበና ሸፋኝ ነህ አንተ።
በጌታ ስም
ኧረ በእናትህ
ትናንት ከገጠር መጥተሽ የነበረሽ ማንነት አሁን ከተማ ላይ ሁሉ ነገር ያሟላውልሽ ሁሉ ነገር ያገኘሽ። አሁን ያንቺ ወንድ ለመድሽና ሌላ ስሜት ያመጣሽ አይደለ ነው አይደለ? ትሰማለሽ? በዚህ ሰዓት አንቺ አፍረሽ ቤትሽ ልትቀመጭ ይገባ ነበረ። እሺ
የኔ ጌታ ከዚህ በላይ ልታገስህ አልችልም። ከዚህ በላይ ልታገስህ አልችልም።
ልታጋስ አሃ እኔን ሂጂ ያጣፍጥልሽ አፈር ያድርግልሽ አይደለ?
አዎ በቃ በእናትህ።
አሃ እኔን ወንድ ጋር የምትሄጂው ሂጂ እጅሽ ቁረጠው ቆርቆሮ ደግሞ ትናንት ዛሬ መተሽ እንደዚህ አፍሽ ከፈልሽ ሰው በመቁረቢያ ሰዓት እንደዚህ ይሆናል እንዴ? ልስትሮ አሁን እኔ ደሃ ቆይ ችግር የለም እንዳንቺ አይነት የአእምሮ ደሃ ያለ ጨርሽ
ወንድሜ ምን ሆንክ? በእርግጥ እንኳን አንተ ቆመ ፈዛ አይደለም የዘንድሮ ኑሮ እኛም እየሄድን ፈዘናል። አይዞህ።
አፈውታ እኔ እንደዛ ገጠር ላይ ሄጄ ወግ ማድረግ አሳይቼ ወገባ ይበጠስና ይቺ ወይኔ አሞራ ወይኔ አሞራ እቼ እኔ ትናገራለች። እቼ ብር የለም ብር የለም አለች እኮ ብር የለም። ስንት የአእምሮ ድሃ የአእምሮ ባዶ ያለባት አገር ላይ እኔን ብር የለም ትላለች። ነው ምን ያስበው ነው? ወይኔ አሞራ እኔ ስንት ነገሯ ስንት ነገር አራግፌ ስንት የነበረ life አስተካክዬ ከዛ ገጠር ያምጥቼ ከተማ ሰው አድርጌ ፋሽኑ ፋሽን ደራርበ ልብስ ያልብሼ እሷም ሰው ሆና በዚህ ሰዓት እኔን አንተ አልፈልግም። ይሄ ልስትሮ ሰርቼ እኮ እኔ እሷ ሰው አደረኩት እንጂ የት እንደምደርስ እንዴት እንደምደርስ ታውቃለች። ወይኔ አሞራ ወይኔ አሞራ። እኔም ችግር እዛ ገጠር ሄጄ ለዛ ላመጣው ቤተሰቦቿ ልኳ ነው የማስገባው ልኳ። ለነገሩ ምን አገባኝ ምን አገባት?
ደግሞ በወግ ማዕረግ እንደተጋባሽ ነገር አልፈልግም። ካንተ ጋር ያለ ነገር ሰልችቶኛል።
ወንድም
ምንድን ነው? ምን ፈለግሽ?
ቆይ ተረጋጋ። ምን ሆነህ ነው ብቻህን የምታወራው?
ምን አገባሽ? ብረጋጋ ምን አገባሽ? እንደ ናችሁ ያው የምትባሉ እስስቶች ሴት ስትባሉላችሁ እስስት ናችሁ። ወይኔ አሞራ ያንተ 100 ብር
ወንድም ኧረ ቆይ ምን ሆነህ ነው
ምንድን ነው? ምን ሆንኩ? ምን አገባሽ? ምን ሆንኩ?
ብቻህን እያወራህ እኮ ነው?
ህስ እንደ ነው እባብ መስላችሁ መታችሁ ሰው ጉድ የምታደርጉት እስስት ሴት እስስቶች ነች። እስስቶች ግድግዳ ላይ ስንት አይነት ቀለም የሚያመጣው እስስት እሱ ይሻላል። አንዳንድ ነው አያወራም። ምን አለም ቀለም ከለሩ ከመቀየር ውጪ።
አይ ወንድሜ አንተም እንደኔ የተጎዳ ሰው ነህ ማለት ነው።
ኧረ እባክሽ እንዲህ ነው የምትሉት? አዎ እንዲህ እኮ ነው የምትሉት። አይደለም አንቺ ከተማ እሷ እንኳን የነዋ እሷ እንኳን ገጠር ያለችው ምን እንዳለች እኔን የማውቀው እኔና እግዚአብሔርን የማውቀው። ሰው ሳይደርስባችሁ ትደርሳላችሁ። በር ታንኳኳላችሁ። በር ሲከፋት እንደ የሰው ልብ በር እንደ እንትን ታደርጋለች። ቆርቆሮ ግቢ ክፍት አጥር ያለው ግቢ ያደርጋሽ እ
ሁሉም እኮ የራሱ ችግር እኮ አለበት አባት።
የራስሽ ችግር ነው እሱ። ምን አገባኝ እኔ? የራስሽ ችግር ነው። እኔ ምን አገባኝ? የሰው ችግር ምን አገባኝ እኔ? ችግር የራሳችሁ ችግር ነው። ደግሞ ምን ትመጣሽ አንቺ ደግሞ?
ቆይ እሺ ተረጋጋ። እኔ እኮ ብቻህን ስታወራ አይቼ እኮ ነው።
ብቻዬን አይደለም። ለምን አጠገበ ራስን ቁጭ ብዬ ሌላም ራስን አስቀምጬ ኮፒ አድርጌ ለምን አላወራም? ምን አገባሽ አንቺ? ብቻ አላወራ ከባለቤቴም ወጣሁ ብቻ አላወራ። አሃ እሷ ላከች ደግሞ አንቺን ነው። አሁን አንቺም ደግሞ እንደዚህ አማራው ሌላ ስሜት ውስጥ ነው ብለሽ ምን ታደርግ መታሽ?
ኧረ ወንድም ቆይ ተረጋጋ።
ወንድምሽ እዛ ሄደሽ ፈልጊ ነው። ወንድምሽ አይደለሁም። በምን ያንገናኝ? በዘርም በአጥንትም በደም አንገናኝም። ወንድምሽ አይደለሁም።
ቆይ ወንድሜ አንተም እንደኔ ነው።
እናቱ ደገመች ወንድም ማለት ተመሳሳይ ታሪክ ተቃራኒ ታሪክ አልፈልግም።
ተመሳሳይ ታሪክ ነው ያለን።
ምን ፈለግሽ? ጫማ መጥረግ ሆነ የለም አልሰራም። እኔ ዛሬ ብቻ ማብሰልሰል ነው የሚፈልገው ብቻዬን። ምክንያቱም ያቼ አለምቶ ትናንት ከገጠር የመጣችው አለምቶ ዛሬ እኔን አልፈልግም ያለችው እውነቷ ነው April the fool ነው። April fool ከሆነ ጠይቄ ያረጋግጣለሁ። April fool ካልሆነ ግን እኔ ደግሞ እሷ ላይ የምን fool ያደርጋለሁ? ገባሽ? አሁን አፍሽ አትክፈች።
ወንድሜ
ስለዚህ ቀድመም ከሆነ እኔ አልጠርግም። እሺ መሄድ ትችላለሽ። ዛሬ እኔ ብቻ ማብሰልሰል ነው የምፈልገው ብቻ April fool ይሁን ምን fool እሱ ማረጋገጥ ነው። ስለዚህ ከዚህ ጋር መድ ነው ያለብሽ።
አይ ወንድሜ ይመስለኛል ከንግግር እንደተረዳሁት ከሆነ በፍቅር ነው የተጎዳው መሰለኝ። ተመሳሳይ ታሪክ ነው ያለን።
ማ እኔ ጋር አንቺ ጋር
አይ አባቴ አንተ እንኳን እኮ ታድለሃል።
ታድላል።
ቢያንስ እንኳን የማፍቀር ልብ አለኝ። አይ ሰው እንደዚህ ነው እንደዚህ ስለለበስኩ ምን ስላልኩኝ አትይኝ። የእኔን ታሪክ ብትሰማው ይሄን ጊዜ።
ምንድን ነው የሚሻለኝ? ቆይ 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 ምንድን ነው እንዴ? የፋርማሲ ይመስል ባገኘሽበት ሰው ሊመጠምጠም ምንድን ነው? ምንድን ነው? አንቺ ግን ችግርሽ ምንድን ነው የምትይኝ?
እሺ ቢያንስ እንኳን ለምንድን ነው እሺ ስደውል የማታነሳው? ያ ሁላ text አይተህ ለምንድን ነው ቆይ ጸጥ የምትለኝ? ቆይ እኔ ይሄን ያህል ምን አደረኩ?
ይሄ አረብ ሀገር 8 ዓመት መቆየትሽ እንዳታገናዝቢ አድርጎሻል አይደል? እናቴ ታማለች እያልኩሽ አንቺ ቆይ ለምንድን ነው ስልክ ማታነሱት ትኛለሽ? ምን አይነት ሰው ነሽ አንቺ?
ቆይ እኔ ምንድን ነው ይሄን ያህል እኔ ጠላት ነኝ እንዴ?
አሁን
እኔ ወደድኩ እንጂ እኔ ምን አደረኩኝ? ቆይ ይሄን ያህል ቢያንስ እንኳን አንድ እንኳን ለመረዳት ሞክር እንጂ።
በመድኃኒዓለም
ወይኔ ቆይ እሺ እኔ ለአንተ የከፈልኩት መስዋዕትነት ይሄ ነው?
ኧረ ሰፈሬ ነው ያለሽው።
እሺ አንዴ ብቻ ይሄን ብቻ አዳምጠኝ።
እሺ ቀስ ብለሽ አውሪ።
እሺ 5 ደቂቃ እኮ ነው የማወራው።
ምንድን ነው? እሺ እሺ ምንድን ነው?
እንዴ
እሺ
እኔ ለአንተ የከፈልኩት መስዋዕትነት ይሄ ነው? አንዴም እኮ ልሰማኝ እኮ ፈቃደኛ አይደለህም። አንዴ
ምንድን ነው 40 ጊዜ የከፈልኩት ምናምን ብር ምናምን ብርቅሽ ነው እንዴ?
እኔ ለእሱ አይደለም፣ እኔ ገንዘብ አይደለም፣ ገንዘብ እናቴን ወላጅ እናቴን እኮ አጥቻለሁ አይደለ?
ለአንዳንድ ታዲያ
ስንት ዓመት በሰው ሀገር ለፍቼ ያጠራቀምኩትን ገንዘብ ለአንተ ብዬ ለእናቴ እንኳን ሳልክ ለአንተ ነው አይደለ ያ ሁላ ነገር ያባከንኩት።
እና ምን ችግር አለ ታዲያ?
አንተ ግን ምን ችግር አለው?
ደግሞ እናቴ ምናምን አትበይ። የሆነ እኔ የሆነ ነገር ያደረኳቸው አታስመስይ። አሁን እሺ ምን እንደምትፈልጊው አሁን እናቴን ላሳክማትና ከዛ በኋላ እናወራለን።
እኔ እኮ እንደዛ እኮ እንድትረዳኝ እኮ አይደለም አይደለ? እኔ እኮ ለገንዘቡ እኮ ምናምን አይደለም።
ምን
ቢያንስ እንኳን ይሄን ብቻ ተረዳኝ፣ ይሄን ብቻ ተረዳኝ። እሺ ቢያንስ ቆይ እሺ እኔ ምን አጠፋው እንዴ?
ምን ልረዳሽ?
ለእናቴ አንድ ነገር ሳላረግ ምንም ነገር ሳላስደስታት እንዳጣኋት ታውቃለህ አይደለ? እሺ አንተም እዚህ ጋር እንደዚህ ስትሆንብኝ፣ ቆይ እሺ እኔ ለእኔ ማን አለኝ እንዴ? በምን በበደል ነው ይሄን ያህል እንደዚህ አይነት ነገር የሚወርድብኝ?
አንቺ ሴትዮ ግን ችግር አለብሽ።
ስለወደድኩ ነው እንዴ?
አሁን ሮሮ የምታወሪበት time ነው ነው እኔ እናቴ
ምን ልሁን? የት ነው የምደርሰው? ምንድን ነው እሺ እኔ ወደፊት ነገሬ እሺ ምንድን ነው? ሁሉ ነገሬን እኮ ነው ያጣሁት በአንተ ምክንያት።
ያምሻል እንዴ?
ምን ሆናለች? ሰፈሩ ላይ አገሩ ላይ አንድ ወንድ ብቻ እኮ የቀሩ አስመሰለኝ። በይ ዞር ዞር ብለሽ ሌላው እንዳታጭም። ሂጂ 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 ቶሎ በይ። አሁን እኔና አንቺ ስለ ፍቅር የምኖረበት time አለ። 8 ዓመት ሙሉ በቃ እንትን አለን ምን አለን፣ አንቺም ስትልኪልኝ እኔም ላቤን ጠብ ሳደርግ አንቺን ለማጫወት ለማዝናናት ምን ስል ምን ስል ቆየን። አሁን ደግሞ አንፋታም እንዴ አንቺ? 8 ዓመት ሙሉ ነው። ከዚህ በኋላ ቆርበን እስከምንጋባ ነው የምጠብቂው። ምን አይነት ሰው ነሽ አንቺ?
ቃል የገባው የሚያውሸት ነው ማለት ነው።
እኔ እናቴ ስለ ቃል አሁን በዚህ ሰዓት አሁን ቃል የማወራበት ነገር፣ ኧረ በእናትሽ ሂጂ በመድኃኒዓለም። በኑሮ ውድ አንቺ ሽንኩርት እንኳን ካቅሙ 100 ምናምን ብር በገባበት
እኔ መድኃኒዓለም ቆይ እሺ እኔ ምን አደረኩኝ?
በጣም ደፋር ነሽ እውነት። ህግ ያለበት ሀገር ሆነ እንጂ
እሺ እኔ መኖር አሁን ምን ልሆን ነው? ለምን እኖራለሁ?
እና አሁን አማርኛ ቋንቋ ሰጥቶሽ አንቺ ትገቢ ነበር።
ፈጣሪ ወይ ግደለኝ።
አንቺ ሰፈሩ
ፈጣሪ እኔ እኮ ሞቻለሁ እኮ በቆሜ እኮ ሞቻለሁ። ከዚህ በላይ ደግሞ ታወራለህ እንዴ? ወንዶች ስትባሉ ሲጀምር ሁላችሁም አንድ ናችሁ።
ማን ናቸው ወንዶች?
እናታችሁ አንድ ናት።
እናታቸው ለምን ማን ናቸው?
የምትፈልጋችሁን ካረጋችሁ በኋላ ነው የትም መሄጃ የላትም ብላችሁ ሴት ላይ የሴት ህይወት ላይ እንደዚህ የምትጨማለቁ
ማን ናቸው? ምንድን ነው አንቺ አየሽ፣ እባብ ናቸው። እስስ ያልኩት ለዚህ ነው። እንደዚህ መተሽ ማክስ የምትቀያየር ምንድን ነው አፍሽ የምትከፍቺው?
አንድ ናችሁ። ሁላችሁም ወንዶች አንድ ናችሁ።
አንድ ናቸው እዚህ አንድ ናቸው ብለሽ ስትፈልግ በትኛቸው፣ አደራጃቸው። ምንድን ነው አፍሽ የምትከፍቺው ደግሞ እዚህ ሌላ ብሶት ሳያንስ ደግሞ ራስሽ እና ላይ ትጨምሪያለሽ እንዴ?
የሰውን ህይወት፣ ገንዘብ፣ ሁሉ ነገር ካራቆታችሁ፣ ሁሉም ነገር ካሳጣችሁ በኋላ ነው እንደዚህ የምትሆኑት።
እውነት
ደግሞ አንተም ሲጀምር ያው ነህ። ሁላችሁም አንድ ናችሁ። እሺ
እነሱም አንድ ናቸው፣ እናንተ ደግሞ ልዩ ናችሁ አይደለም? እናንተ ያላችሁ አይደል እንዴ? ቆርቆሮ ትናንት መታሽ አምጥቼ ከተማ ሳርገ ስንት ነገር አሳይቼ ማን ነው የከዳች እሷ? አንቺ እኔ ኧረ ጌታ ሆይ ምን ነው ግን እኔ የራሴ ብሶት ሳልጨርስ ሌላ ብሶት እኔ እንትን ሰብአዊ እንትን ማን ነው ከብት እንትን ጠባቂ ነኝ እንደ እኔ።
እሺ አሁን ማን አለ?
አንቺ ምንድን ነው አፍሽ የምትከፍቺ ደግሞ?
ወይኔ ፈጣሪ ግን በምን ኃጢአቴ ነው? ምን ብበድልህ ነው ግን እንደዚህ የምታደርገኝ?
እንደ እናቱ
ይቅርታ፣ እሺ ይቅርታ ወንድም።
ወንዶች አንድ ናቸው ማስብት ሴቶቹ ብትን ናቸው። ሁሉም ሴቶች አንድ አይደሉ? አንድ ያለም እንደ እሺ ማን ሁሉም በየፊናው ይደፈደፋል። ደግሞ እኔ ላይ መታ ትጫለች እንደ እኔ የቤተ ጉድ ሳያንስ ስንት አይነት ጉድ ነው ያለው በየቤቱ ህይወት የመሰቃቅላቸው ወንዶች አንድ ናቸው፣ አንድ ናቸው። ለምን ጽሁፍ ለጥፈሽ ከተማ አትወጪም? ደግፈሽ ወንዶች አንድ ናቸው። እነሱ ስንት ናቸው? እነማን ናቸው? እኔ ምን አገባቸው? አሃ።
እህቴ ምን ሆነሻል? አንቺ ቆይ ከስህተትሽ አትማሪም እንዴ? አንቺ ልጅ ግን ምንድነው ዘንድሮም ለወንድ ልጅ እንደዚህ እየሆንሽ ነው ያለሽ? 8 ዓመት ሙሉ እንደዛ ለፍተሽ ያመጣሽውን ብር እሱ ላይ ካባከንሽ በኋላ እንደዚህ የምትሆኚው? ንገሪኝ እንጂ
ምን ላድርግ? አንቺ እኮ ምንም እኮ እየተረዳሽኝ እኮ አይደለም።
ምንድን ነው የምረዳሽ?
እኔ ኤቢን በጣም እኮ ነው የምወደው። አንቺ እኮ ምንም እየገባሽ እኮ አይደለም።
ብትወጂውስ ወንድ ልጅ እንደዚህ አይደለም። በእንደዚህ አይነት መልኩ ነው እንዴ ከእሱ ጋር የምትሆኚው? እሱ እኮ ሱሰኛ ሆኖ የትም ያላፊን አድጋሚውን ነው እንትን የሚለው። በብር የሚኖር ሰው እኮ ነው፣ በሴት ብር።
አውቃለሁ እኮ የምትይው ነገር እኮ እንዳለ እኮ ይገባኛል። ግን ደግሞ እኔ ኤቢን መለወጥ ደግሞ
እና ቢገባሽስ ከገባሽ ታዲያ አርፈሽ አትቀመጭም? ህይወትሽን አትለውጭም?
ኤቢ መለወጥ እኮ የምችለው እኔ ከጎኑ ስሆን ነው አይደለ እንዴ? ይሁን ሱሰኛም ይሁን ምንም ይሁን እኮ እኔ እስካለው ድረስ ደግሞ ይስተካከላል።
ምን ነው የሚስተካከለው?
የእኔ ሀሳብና ዓላማ ደግሞ እሱ ማስተካከል ነው።
የሚስተካከል አይነት ሰው ነው? አላየሽውም እንዴ ከስንት ሰው ጋር እንደዛ እየሆነ
ችግር የለውም። እኔ እኮ አብሬ ሲሆን እኮ ሁሉም ነገር እኮ ይስተካከላል።
እኮ በጊዜው አንቺ ስንት ሰው እናትሽ እኮ በአንቺ የተነሳ እንደዛ ለፍታ ቄጤማ እየሸጠች ልብስ አጥባ እንደዛ ሆና ነው የላከችሽ። ታስታውሻለሽ አይደለ? ቢያንስ እሷን እንኳን መጦር ሲገባሽ 8 ዓመት ሙሉ ካሁን ካሁን ልጄ ጦረችኝ እያለች በርበሩን እያየች በህመምና በድካም እንደዛ ሆና ስትሞት አንቺ ዝም ብለሽ ነው። እኔ እኮ በቃ ስላንቺ ማለት ሳስብ በጣም ነው ከልቤ ማዝነው።
አውቃለሁ እኮ
በጣም
የምትይው ነገር እኮ እንዳለ እኮ ይገባኛል እኮ እህቴ።
እኮ ቢገባሽ ቢያንስ እንኳን ከዚህ ነገር ወጥተሽ ያለውን ነገር ቢያንስ አሁን ላይ ያለውን ነገር ነው ማሰብ ያለብሽ።
እሺ እኔ ምን ላድርግ? እኔ እኮ በጣም እኮ ነው የማፈቅረው። እኔ እኮ ከሱ ተነጥዬ መኖር እኮ አልችልም።
እሱ አይወድሽም፣
ይወደኛል፣ እውነት ይስተካከላል።
አይወድሽም፣ አይስተካከልም። እሱ እኮ ድንጋይ እያሞቀ የሚቀመጥ ዱርዬ ነው። አታውቂም እንዴ? ስንት ነገር እያወራሽ አልነበር እዛ ሆነሽ?
እሺ እኔስ ምን ላድርግ? ቆይ እሺ እኔን የሚረዳኝ ማን ነው?
እኔ እንዴት ይሄን ነገር ማስተካከል ማረም እንዳለብኝ ራሱ በጣም ግራ ገብቶኛል። አሁን ወደ ኋላ የለም፣ ወደ ኋላ መመለስ የለም። ከዚህ በኋላ ያለውን ነገር ይስተካከልና ወደ ህይወትሽ እንድትመለሽ ነው የምፈልገው። ንቂ እህቴ።
አልችልማ፣ አልችልም።
ለምንድን ነው የማትችይው?
እንዴት ነው የምችለው? እንዴ ፍቅር እኮ ነው። አንቺ እኮ እየተረዳሽኝ እኮ አይደለም እንዴ?
የምን ፍቅር የምን ፍቅር የምን ፍቅር? እስቲ ንገሪኝ። ቢያፈቅርሽ ነው እንደዛ ሁሉ ያን ሁሉ ዓመት እንደዛ ባላረግሽ ነበር።
ይገባኛል እኮ፣ እኔ እኮ አንቺ ያልሽኝን ነገር ሁላ እኮ ሳልረዳ ቀርቼ አይደለም እንዴ? እናቴ ለእኔ መስዋዕትነት የከፈለችው እንዲህ እንኳን በቃል የሚገለጽ አይደለም። ያለ አባት ያሳደገችኝ የወንድ እናት የሆነች ሴት ነው ያለችኝ፣ እናት ነው ያለችኝ። እንዴ አውቃለሁ። በየሰው ቤት እንጀራ ጋግራ ልብስ አጥባ የስንቱ ፊት ገርፋስ ነው እኔን ያሳደገችኝ። እቋን ሁላ ሽጣ ከሰው ተበድራ ነገ ያልፍልኛል ብላ ነው እኔን የላከችኝ አውቃለሁ። ግን እሺ እኔ ምን ላድርግ? እኔም እኮ እሱ እኮ ነው የሚያንገበግበኝ የሚቆጨኝ። እንደዛ ታማ እንኳን የሚደርስላት እንኳን አጣ። መድኃኒት ገንዘብ እንኳን ሳታገኝ ነው የሞተችብኝ አውቃለሁ። አንድ ሰው ሳይደርስባት እንደሞተች እኮ አውቃለሁ። በባዶ ቤት ሆስፒታል እንኳን የሚወስዳት ሰው እኮ እንደሌለ እኮ አውቃለሁ። እኔም እኮ የሚያንገበግበኝ እኮ እሱ ነው። ግን እሺ እኔ ምን ላድርግ? ፍቅር እኮ ነው። እኔ ኤቢን አፈቅረዋለሁ። እኔ እኮ ወድጄ እኮ አይደለም አንዴ። ይገባኛል እኮ እህቴ፣ አንቺ የምትይው ነገር እኮ እንዳለ ሳይገባኝ እኮ ቀርቶ አይደለም። እናቴ ለእኔ መስዋዕትነት የከፈለችው እንደዚህ በቃል እንኳን የሚገለጽ አይደለም። በየሰቡ ቤት የስንቱ ፊት ገርፏት እንጀራ ጋግራ አሳድጋኛ ተንከራታ ነው አውቃለሁ። ለፍታ ነው እኔን የላከችኝ። እሱንም በእኔ ተስፋ አድርጋ እኔን ትጦረኛለች ብላ፣ እኔ ግን ለእሷ እንኳን ያልሆንኩኝ ለእሷ እንኳን ያልደረስኩኝ የማረባ ሰው እንደሆንኩኝ እኮ አውቃለሁ። ግን እሺ እኔ ምን ላድርግ? እኔንም እኮ አልተረዳሽኝም አይደል እንዴ?
ለምን አትነቂም? ንቂ። አሁን እኮ መንቃት አለብሽ። በቃ አሁን እኮ ወደ ኋላ የለም፣ ወደፊት ነው። ከዚህ በኋላ ስለ ራስሽ ነው ማሰብ ያለብሽ።
እኔም እኮ ይቆጨኛል እኮ፣ ሁሌ እኮ የሚያንገበግበኝ እኮ የእናቴ ሞት እኮ ነው አውቃለሁ። መድኃኒት መግዣ እንኳን ገንዘብ ሳልክላት ነው እናቴን ያጣሁት። እሱን እኮ አውቃለሁ እኮ እህቴ። ግን ምን ላድርግ?
በቃ አሁን ተረጋጊ። አሁን እኮ በዛ አይደለም መፍትሄ እኮ ነው ማምጣት ያለብን።
እኔ ኤቢን አፈቅረዋለሁ። እኔ በጣም ነው የምወደው ኤቢን።
ወደ መፍትሄ ነው መሄድ ያለብን። እኮ መንቃት አለብሽ። በቃ አሁን እኮ ወደ ኋላ የለም፣ ወደፊት ነው። ከዚህ በኋላ ስለ ራስሽ ነው ማሰብ ያለብሽ።